ጤና ይስጥልን ክቡራን የኦቢኤን Horn of Africa ተመልካቾቻችን፣ በዛሬው ልዩ ዝግጅታችን ቆይታ የምናደርገው ከብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባል ከሆኑት ከአቶ አወሉ አብዲ ጋር ይሆናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዳችን አቶ አወሉ እንኳን ደህና መጡ።
ጥበቃችን።
ደህና። እስቲ ብልጽግና ፓርቲ እንግዲህ በቅርቡ ያለፉትን 2 ዓመታት ግምገማ ማከናወኑ ይታወሳል። የእነዚህ ግምገማዎች ዋነኛ ጭብጥና በተለይም ያስተላለፋቸውን ውሳኔዎች ከማየት እንጀምር እስቲ።
ጥሩ። ፓርቲያችን ከልደቱ ጀምሮ ማለትም ከ2 ዓመት ወዲህ ጀምሮ በርካታ ያከናወናቸው አበይት ተግባራቶችን በተለይ በክልል ብልጽግና ፓርቲ በኮንፈረንስ ደረጃ ያየበት ሁኔታዎች አሉ። በተለይም የተገኙ ለውጦች፣ ለውጡ እንዴት ሲመራ እንደነበረ፣ ለውጡን ያጋጠሙ ተግዳሮቶች፣ በዛው ልክ ደግሞ የተወሰዱ እርምጃዎችም ጭምር ዘርዘር ባለ መልኩ የታዩበት መድረክ ነው ብለን መውሰድ እንችላለን። ከዚህም ባሻገር በተለይ ፓርቲው ከውስጥ ያሉትን አመራሮችንም ጭምር በጥራት የአመራር ጥራት እና የማጥራትም ስራም ጭምር በጥልቀት የታዩ ነገሮች ነበሩ። ይሄ ብቻም ሳይሆን ምን ምን ውጤቶችንም አግኝተናል፣ ምን ድሎችንም አስመዝግበናል፣ በተለይ በፖለቲካ፣ በማህበራዊ፣ በኢኮኖሚ፣ በዲፕሎማሲ ረገድ የተገኙትን ውጤቶችንም በደንብ በዝርዝር ሪፖርቱ ቀርቦ በኮንፈረንስ መልክ የታየበትና በመጨረሻም የተወሰኑ ውሳኔዎችም ጭምር በመውሰድ የተጠናቀቀበት ሁኔታ ነበረ እና በአጠቃላይ ሲታይ ኮንፈረንሱ ወቅታዊ፣ በይዘትም በጥልቀትም ነገሮችን በደንብ የፈተሸበትና ወደፊት ለምናደርጋቸው ጉዞዎችም የመሰረት ድንጋይ የሆኑ በርካታ ነገሮች የተቀመጡበት ኮንፈረንስ ነው ብለን መውሰድ እንችላለን።
በዚሁ ውሳኔ ጋር ተያይዞ የተላለፈው ሌላኛው ጉዳይ ምንድን ነው? በዚህ በጎራ መደበላለቅ አንዳንድ የፓርቲው ከፍተኛ ኃላፊዎች ላይም ውሳኔ ተላልፎ ወደ ቀጣይ እርምጃ መገባቱ ይታወሳል እና በተለይም ከዚህ ከጎራ መደበላለቅና ዲሞክራሲያዊ ትግልን ከማስቀጠል አኳያ ፓርቲው የሄደበት ያለበት ቁመና ምን ይመስላል?
ጥሩ፣ ወደዛ ከማሄዴ በፊት አንዳንድ ነገሮችን ትንሽ tip ባረግ ጥሩ ነው። የመጀመሪያ የተገኙ ለውጦች በፖለቲካ ምንድን ነው? በኢኮኖሚስ ምንድን ነው? በማህበራዊና ዲፕሎማሲ ምንድን ነው? የተወሰኑ ነገሮችን ባነሳ ጥሩ ነው። በፖለቲካ ረገድ እንደምታውቀው ሀገራችን እስር ቤት ባለፉት 27 ዓመታት እስር ቤት የነበረችበት ሁኔታ ነበር። አሸባሪ፣ አክራሪ ተብሎ በርካታ ፖለቲከኞች፣ በርካታ ሚዲያዎች፣ በርካታ የፖለቲካ እስረኛ በመቶ ሺዎች የሚቆጠሩ ሀገር የነበረባት፣ ጋዜጠኞች የሚታሰሩባት ሀገር ነበረች። ዲሾች ከዜጎች ቤት ላይ የሚለቀሙበት ወቅቶች ነበሩ። እነዚህን ሁሉ ለማስተካከል ትልቅ የፖለቲካ ሪፎርም የተሰራበትና ሁሉም የፖለቲካ ፓርቲዎች፣ ተፎካካሪዎች፣ አክቲቪስቶች ወደ ሀገር እንዲገቡ የተደረገበት፣ አሳሪ ህጎችም ጭምር ሪፎርም የተደረገበት፣ ከፍትህ የተፋቱ ህጎች፣ በርካታ ህጎች አላት ይቺ ሀገራችን። ነገር ግን ፍትህ የለም። ህግ አለ፣ ፍትህ የለም። ስለዚህ ከፍትህ የተፋቱ ህጎቻችንን በአግባቡ ተርጉመን መሻር ያለበትን የሻርንበት፣ መሰረዝ ያለበትን በተለይ አሸባሪ፣ አክራሪ የተባሉ ዜጎች የሚታደኑበት ሁኔታዎች ነበሩ። እነዛ ነገሮች ዝርዝር አይቶ ፓርቲያችንና ፓርቲውን የሚመራው መንግስትም ለማስተካከል ሙከራ የተደረገበት፣ ከዚህ በፊት እዚህ አገር መድረስ 60፣ 20፣ 40 ዓመት ውጭ ሀገር የቆዩ፣ በስደት ላይ ነበሩ፣ በእስር ላይ ነበሩ፣ በትጥቅ ትግል ላይ ነበሩ የፖለቲካ ፓርቲዎች በሰላም ወደ ሀገር ገብቶ እንዲታገሉ የተደረጉበት ሁኔታ አለ። በአጠቃላይ ስናይ በፖለቲካ ረገድ በርካታ የማዕዘን ድንጋይ የሚሉ ውሳኔዎች፣ በጣም ደፋር ደፋር ውሳኔዎች የተላለፉበትና እርምጃዎች የተወሰዱበት፣ በዚህም ከሊቅ እስከ ደቂቅ በስደት ላይ የነበሩ ዲያስፖራን ጨምሮ ወደ ሀገር የመጡበትና ሰላማዊ ትግል ተቀላቅሎ ያላቸውን ሀሳብ በሰላማዊ መንገድ ለህዝባቸው እንዲያስተምሩና በዚህም ደግሞ ህዝብ ከመረጣቸው ፓርቲያችን መቀመጫውን ለቆ ሰላማዊ የስልጣን ሽግግር፣ ሰላማዊና ዲሞክራሲያዊ የሆነ የስልጣን ሽግግር እንዲኖር የመሰረት ድንጋይ የተጣለበት ነው ብሎ ነው የገመገመው። በዚህም ብቻ ሳበቃ ከኢኮኖሚ አንጻር ኢኮኖሚ almost 49% ዕዳ የሆነበት፣ ዕዳ መክፈል ያልቻለች ሀገር፣ ዕዳ ብድርና ድጋፍም ጭምር እንዳይሰጣት ቀይ መስመር ውስጥ የገባች ሀገር፣ ብዙዎቹ በተለይ ከውጭ የሚገቡ ነገሮች ነዳጅ ጭምር መግዛት ያልቻልንበት ወቅት ላይ ነበር በዛን ሰዓት። ነገር ግን በተደረገው የ economic ዲፕሎማሲ በርካታ ድጋፎች፣ በርካታ ብድሮች፣ የንግድ ብድር የነበሩት ወደ concessional ብድር እንዲቀየሩ በተለይ ከቻይና እና ትላልቅ አበዳሪ ሀገሮች ጋር እንትን የተደረገበት ሁኔታም የነበረበት ሁኔታ አለ። ሌሎች አገር በቀል የኢኮኖሚ ሪፎርም፣ home grown economic reform ም ጭምር የተሰሩበትና ከዚህ በፊት ግብርና መር ኢንዱስትሪ የሚባለው ወሬ በተግባር ለግብርና ምንም ትኩረት ሳያደርጉ በንጉሱም ዘመን፣ በምኒልክም ዘመን፣ በደርግም ዘመን፣ በወያኔም ዘመን በበሬ እና በሰው ጉልበት የነበረው እርሻችን ትርጉም ባለው መልኩ በተለይ mechanization ከ tax free፣ ከዚህ በፊት ለምሳሌ ኮንትራክተሮች VAT ጭምር የቅንጦት መኪና ነፃ tax free ሲገባላቸው ነበር። ነገር ግን አርሶ አደሩ ትራክተር tax free፣ የግብርና ግብዓት tax free የማገኝበትና አሁን ትርጉም ያለው ድጋፍ ለግብርናም ጭምር የተሰጠበትና በተለይ አርሶ አደሮቻችን የግብርና ግብዓት የሚሆኑትን ነገሮች tax free እንዲያገኙ ፖሊሲም አዋጅም የወጣበትና በዛው ልክ ግብአቶች ትራክተር ብቻ አይደለም፣ ኮምባይነር አለ፣ የግብርና ግብአቶች እነ ኬሚካል፣ fertilizers፣ ማዳበሪያ የምንላቸው በርካታ ነገሮችም ትርጉም ባለው መልኩ አርሶ አደሮቻችን ተጠቃሚ ሊያደርጉ የሚችሉ፣ በዛው ልክ ደግሞ ምርትና ምርታማነት እንዲጨምር እና ለኢንዱስትሪም ግብዓት ትርጉም ያለው ድጋፍ የተደረገበት ሁኔታ ያለ መሆኑን ነው። በአጠቃላይ በኢኮኖሚ ዘርፍ እነዚህ ድሎች የታዩበት ሁኔታ ነው ማለት ይቻላል። ሌላው ከዲፕሎማሲ አንጻር ነው። እንደምታውቀው ሀገራችን አፍሪካ ቀንድ ላይ ያለች ሀገር ናት። ቀንድ ማለት ራሱ ትርጉሙ በጣም ከባድ ነው። አፍሪካ ቀንድ ስንል ያልተረጋጋች፣ ትንሽ ቀጠናው ለብጥብጥ፣ ለሁከት፣ ለግጭት የተዳረገ area ላይ የምትገኝ ነገር ግን ወሳኝ የሆነች አገር፣ በጣም ሰፊ ሀገር፣ ብዙ ሕዝብ 110 ሚሊዮን በጣም ትልቅ ሕዝብ ያላት ሀገር፣ በአብዛኛው ምስራቅ አፍሪካ ሀገሮችን በአንድም በሌላ መልኩ የምታዋስን ሀገር ናት። ስለዚህ የመጀመሪያውና ዋና የዲፕሎማሲ እንትናችን ዜጋ ተኮር እንዲሆን፣ ዜጎቻችን ተከብሮ ክብራቸው ተጠብቆ የትም ሀገር የሚኖሩበት ሁኔታ የተፈጠረበትና በዚህም ፖሊሲው ተስተካክሎ ስራ ላይ የዋለበት ሁኔታ አለ። ይሄ ብቻም ሳይሆን ለጎረቤቶቻችን ልዩ ትኩረት ተሰጥቶ የተሰራበት፣ ከጎረቤቶቻችን ጋር ሰላማዊ የሆነ ግንኙነት ለመፍጠር ሰፊ ጥረት የተደረገበት ወቅት ነው ማለት ይቻላል። ይሄ ብቻ አይደለም፣ ጂኦ ቀጠናዊ ሁኔታዎች አሉ። ለምሳሌ ከአባይ ግድብ ጋር ተያይዘው የነበሩ ከግብፅና ከሱዳን ጋር የእኛ ዓላማችን ከመጀመሪያውም ጀምሮ ሁላችንም win win approach፣ ሁላችንም አብረን የምንጠቀምበት፣ አንዱ ብቻ ተጠቅሞ አንዱ የሚጎዳበት ሳይሆን፣ ሌላው መብራት እያገኘ ሌላው ጨለማ የሚያድርበት ሳይሆን፣ ሌላው እየበላ አድሮ ሌላ ጦሙን የሚያድርበት ሳይሆን ሁላችንም ተጠቃሚ መሆን አለብን። ኢትዮጵያ በታችኛው ተፋሰስ ሀገሮች ላይ የጎላ ጉዳት በማያስከትል መልኩ የተጠቃሚነቷን መብት ማረጋገጥ አለባት። ይሄን ነገር የምንሰራው በራሳችን ሀብት ነው፣ በራሳችን ኢንጂነር ነው፣ በራሳችን ሕዝብ መዋጮ ነው፣ በራሳችን ሉዓላዊ ግዛትና መሬት ላይ ነው፣ የራሳችን የተፈጥሮ ሀብት ነው። ያም ሆኖ ግን የታችኛው አባል ሀገሮች ላይ የጎላ ጉዳት በማያደርስ መልኩ ከቅድም ጀምሮ፣ ከመጀመሪያው ጀምሮ ኢትዮጵያ የያዘችውን አቋም እስካሁን ድረስ ይዛ የገፋችበትና በዚህም በርካታ ስራዎች የተሰሩበት ነው ብለን መውሰድ እንችላለን። ይሄ ብቻ አይደለም። በዚህ 2 ዓመት በርካታ ችግሮችም እያሉ በተለይ ለፕሮጀክቶች ትላልቅ ሀገራዊ ትርጉም ያላቸው ፕሮጀክቶች ራሱ ህዳሴ ግድብን ጨምሮ፣ ስኳርን ጨምሮ፣ የሌሎች የመንገድ፣ የጤና፣ የትምህርት ከ4000 በላይ ፕሮጀክቶች በዚሁ ችግር ውስጥ ሆነን አጠናቅቀን ለህዝቡ አገልግሎት ያዋልንበትና ከዚህ ውስጥም የአባይ ግድብ የመጀመሪያ ዙር በተለይ እዛ ውስጥ ተሰግስገው የነበሩ ሌቦች እና ዘራፊዎች ከዛ ውስጥ እንዲወጡ ተደርጎ በተሰጠው አመራር በአጭር ጊዜ ውስጥ የመጀመሪያ ዙር የውሃ ሙሌት በተሳካ ሁኔታ የተጠናቀቀበት ዘመን ነው ብለን ነው የገመገምነው። በአጠቃላይ ከፖለቲካም ከኢኮኖሚም እና ከዲፕሎማሲ አንጻር ከዚህም በላይ በተለይ በኢኮኖሚ ዲፕሎማሲ የተሰሩ ስራዎች ትልቅ ለውጥ ያመጡበትና ከዚህም አልፈን ደግሞ በተለይ የጎረቤት ሀገሮች ደህንነትና ሰላም ከመጠበቅ አንጻር ለምሳሌ ኢትዮጵያና ኤርትራ መካከል ለ20 ዓመት የቆየ no peace no war፣ እዛ ልማት አይካሄድም፣ even ጦርነትም የለም። የተዘጉ locked ሆኖ የተዘጉ ህዝቡ ትምህርት ቤት ሳያገኝ፣ መንገድ ሳያገኝ፣ ገበያ ሳያገኝ የኖረበት ሁኔታና ይህንንም በርካታ አደራዳሪ የሚባሉ ዓለም አቀፍ አደራዳሪ ሀገሮች ተሳትፎ በዚህ generation አይፈታም ተብሎ ተስፋ የተቆረጠውን ጉዳይ በገዳ ስርዓት በሰጠን ትምህርትና ልምድ ያለማንም ሶስተኛ ወገን አደራዳሪነት የኢትዮጵያና የኤርትራ መንግስት በመገናኘት ችግሩን የፈቱበትና ይሄም የዓለምን ሕዝብ ጭምር ትኩረት የሳበ፣ ከዚህም አልፈን በኤርትራና በጅቡቲ መካከል፣ በሱዳንና ኤርትራ፣ እንደዚሁም በሰሜን ሱዳንና ደቡብ ሱዳን፣ በአጠቃላይ በምስራቅ አፍሪካ አካባቢ ያሉ የሀገሮች መካከል ያሉትን ያለመግባባቶች በሰላማዊ መንገድ እንዲፈቱ፣ ይሄ ብቻ አይደለም፣ ደቡብ ሱዳን ገዢ ፓርቲና ተቃዋሚ ፓርቲ መካከልም የነበረውን ችግር በሰላማዊ መንገድ እዚሁ አዲስ አበባ እንዲፈቱ የአደራዳሪነት ሚና ሀገራችን የተጫወተችበት፣ ከዚህም አልፎ በአረብ ባህረ ሰላጤ ጎረቤቶቻችን ናቸው። በአንድም በሌላ መልኩ በኢትዮጵያ ኢኮኖሚና ሰላም ላይ ያለው ተጽዕኖ ትልቅ ስለሆነ እዛም አረቦች ለሁለት ተከፍሎ የነበረውን ሁኔታ ኢትዮጵያ ጣልቃ ገብታ የአደራዳሪነትና ነገሮችን በሰላማዊ መንገድ እንዲፈቱ የተጫወተችው ሚና በዓለም መድረክ ጭምር እውቅና እንድናገኝ በአፍሪካ ሶስተኛ almost 100ኛ የዓለም የሰላም ኖቤል ሽልማት ኢትዮጵያ በዚህና በመሳሰሉት ተግባራቶች የወሰደችበትና በዚህም የአገራችን ገጽታ ከፍ ወዳለ ስፍራ የሄደበት ሁኔታ መሆኑን ነው በአጠቃላይ ከአጠቃላይ ለውጦቹ አንጻር የገመገምናቸው።
በተለይ እነዚህ ስኬቶች እንዳሉ ሁሉ ደግሞ ያጋጠሙ ፈተናዎችም ነበሩ። እዚሁ ጋር አያይዘን እንድናነሳው በውስጥም በውጪም አንኳር የተባሉ ችግሮች ምን እንደነበሩ፣ በተለይም አሁን ኢትዮጵያ ውስጥ ለሚስተዋለው ችግር እነዚህ በውስጥም በውጭም የሚስተዋሉ ችግሮች ፖለቲካውን የሀገሪቷን ሁኔታ እንዴት እየተገዳደረው እንደሆነ በደንብ አንስተነው ብናልፍ።
እነዚህን ድሎችን ወይንም ለውጦችን ስናስመዘግብ ሙሉ በሙሉ ከችግር ነፃ በሆነ environment ውስጥ ሆነን አይደለም። በርካታ ውስጣዊና ውጫዊ ችግሮች ነበሩ። በታሪክ ወደ ኋላ መለስ ብለን ስናይ አገራችን በተለይ በዚህ አሁን the last 2 years የገጠማት ችግር በማንኛውም ጊዜ አልገጠማትም ብለን መውሰድ እንችላለን። ያልነበሩ በጣም ትላልቅ ግዙፍ ብቻቸውን አገርን የሚገዳደሩ ችግሮች ናቸው። በርካታ ችግሮች አንድ ላይ እቺ ነገር የገጠማት። ከዚህ ውስጥ አንዱ ኮቪድ-19 ነው። ኮቪድ እኛም ብቻ አይደለም፣ ሌሎች ትላልቅ ሀገሮችም ጭምር እጅ ያሰጠ ዓለም አቀፍ ወረርሽኝ ነው። ይህንንም ወረርሽኝ ለመከላከል ለመመከት የጎላ ጉዳት እንዳያደርስ ለማድረግ ከጅምሩ ወሳኝ የሆነ የአመራር ሚና የተጫወተበት ምዕራፍ ነው ብለን መውሰድ እንችላለን። በተለይም በሽታው ወረርሽኙ ከተከሰተበት ጊዜ ጀምሮ የወረርሽኙን አንደኛ ምንነት ከማወቅ አንስቶ ወረርሽኙን ከመከላከል አንጻር በርካታ ተዋንያን በዚህ ዙሪያ የጤና ሙያተኞች፣ አመራሮች፣ ኮሚቴዎች ተቋቁሞ በጠቅላይ ሚኒስትሩ የሚመራ ኮሚቴ ተቋቁሞ mobilization የሀብት resource ከውስጥም ሆነ ከውጭ ከዓለም አቀፍ እስከ ሰፈር ድረስ mobilize ተደርጎ በዚህ ምክንያት ሊጎዳ የሚችለውን የህብረተሰብ ክፍል ድጋፍ እንዲያገኝ የተደረገበት ሁኔታ አለ። ህዝቡን በቂ ግንዛቤ እንዲያገኝ በርካታ በርካታ ሰዎች እዚህ ላይ አርቲስቶች፣ ምሁራኖች፣ የሃይማኖት አባቶች በጸሎት፣ በሀሳብ፣ በሞራል፣ በገንዘብ ሁሉም ባለው አቅም ከዓለም እስከ ሰፈር ድረስ ያሉት ኃይሎች የተሳተፉበትና በዚህም ሀገራችን የጎላ ጉዳት ሳያደርስ በአሁን ደረጃ ሌሎች ሀገሮችን ሙሉ በሙሉ በጣም ከባድ የሚባል ችግር ቢያደርስም እኛ በተሰጠው ሁለንተናዊ አመራር ችግሩን በተወሰነ መልኩ መቋቋም የተቻለበት ሁኔታ አለ። ሁለተኛ ትልቁና ተገዳዳሪ ችግር ኮቪድ ጋር የተያያዙ የኢኮኖሚ እንትኖች ናቸው።
እንደምታውቀው ያው በዋናነት ኮቪድ የመታቸው ዘርፎች አሉ። ለምሳሌ remittance አለ፣ በረራ አለ፣ ሆቴል ዘርፍ፣ ሆቴልና ቱሪዝም ዘርፍ አለ፣ ፋብሪካዎች አሉ፣ ትራንስፖርት አለ። ይሄንን እንዴት የኮቪድ ተጽዕኖ ያስከተላቸውን የኢኮኖሚ ዘርፎችን ትርጉም ባለው መልኩ እንዲያገግሙ ለማድረግ መንግስት የተለያዩ የመበረታቻና home economic reform ኦችንም ሰርቷል። ለባለሀብቱም ከባድ የሆነ የስራ አጥነት ሁኔታ ነው ያለው። ከዚህ ጋር ተያይዞ በርካታ ፋብሪካዎች የማምረት አቅማቸውን ቀንሷል። ሆቴሎች በአብዛኛው almost ተዘግቷል ማለት ይቻላል። በሌላም ሀገር በተመሳሳይ ሁኔታ። ስለዚህ እነዚህን ነገሮች ኢኮኖሚው በኮቪድ ሙሉ በሙሉ ችግር ውስጥ እንዳይወድቅ እና እንዲያገግም በርካታ እንትኖች የተወሰዱበት ሁኔታ አለ። ስለዚህ ሁለተኛው ከኮቪድ ተያያዥነት ያላቸው ከኢኮኖሚ እና ሌሎች ችግር ዋናው ችግር ነው። ሶስተኛ የህዳሴ ግድብ ራሱን የቻለ በጣም ትልቅ ችግር ነው ተብሎ ነው የተገመገመው። ህዳሴ ግድብ ጋር ተያይዞ አንደኛ ራሱ management ኡ፣ ግንባታው፣ ሌብነቱ፣ ዝርፊያው እዛ አካባቢ ምስቅልቅሉ ወጥቶ ከዚህም አልፎ ደግሞ መርከብና አውሮፕላን መሸጥ የለመዱ ሌቦች የራሳቸውንም ወደዚህ ለመላከክ ግድቡ ተሽጠዋል ብሎ እስከ ማስወራት፣ ትላንት እኔ በእነሱ ቤት ግድቡ የዘገየው በእኛ ሌብነት በእኛ ዝርፊያ ብሎ ይቅርታ መጠየቅ ሲገባቸው ደፋሮቹ ዛሬም ተመልሰው ግድቡ ሽጠዋል። አንዳንድ ህሊና የማይሰማቸው ግድቡ እንዳሉት አልተሸጠም። የኛ ዓላማ ግድቡን ለመሸጥ ሲያስማሙ ከነበሩ ኃይሎች ነጥቀን ለውጡም ደርሶ ግድቡንም አድነው ሌቦችና ዘራፊዎቹ ከዛ እንዲወጡ ተደርጎ በተሰጠው አመራር የመጀመሪያ ሙሌቱ ቅድም እንዳነሳው ተከናውኗል። ነገር ግን ይሄ ሙሌት እንዳይካሄድ፣ ኢትዮጵያ በሰላም የጀመረችው የብልጽግና ጉዞ ከግብ እንዳታደርስ ከውስጥም ሆነ ከውጭ አንድነት ፈጥሮ ህብረት ፈጥሮ የሚንቀሳቀሱ የፖለቲካ ኃይሎች፣ ይሄም አንደኛው ችግር ነበረ። ተገዳዳሪ የምንላቸው ችግሮች even በዙሪያችን ነገሮች ጭምር ገብቶ ኢትዮጵያ ላይ ትርምስ እንዲኖር፣ እንደምታስታውሰው መስከረም 30 በኋላ የተባለው ጭምር ወደ ሰኔ 30 እንዲመጣ፣ ያም የተደረገበት ምክንያት በዛ ሰበብ አገር እና እልቂት እንዲፈጠር፣ ከዛ በኋላ conspiracy እና መፈንቅለ መንግስት ለመፍጠር የታሰበ። ይሄ ምንድነው ዋና ዓላማ? የላኪዎቻቸውን ተላላኪዎቹ የላኪዎቻቸውን ዓላማ ለማስፈጸም አስቦ የሰሩት እና የፈጸሙት ያቀነባበሩት ሴራ ነው። የኛ ተወዳጁ ጀግናው የኛ አርቲስት ሃጫሉ የተገደለው በዚህ ምክንያት ነው። በሱ ህልፈተ ህይወት ምክንያት በርካታ ነገሮች ናቸው ድግሱ የተደገሰው። ከመስከረም 30 ወደ ሰኔ 30 ወደዚህ shift እንዲደረግም የተደረገው በዚህ ምክንያት ነው። ዋና ዓላማ የላኪዎቻቸውን ዓላማ ለማስፈጸም ነው። ተላላኪዎቹ እዚህ ሰውን ገለው ትርምስ ፈጥሮ አገርን ለማተራመስ ከቻሉ ደግሞ በአቋራጭ ወደ ስልጣን ለመምጣት ያደረጉት ጥረት ነው። ይሄም አንድ ችግር ነው፣ የገጠመን ችግር ብለን ነው የገመገምነው። ሌላ ደግሞ ተገዳዳሪ የፖለቲካ ተፎካካሪ እንበላቸው አሁን ስያሜው ኃይሎችም ዘመቻ ሌት ተቀን ስም ማጥፋት፣ አሉባልታ በሚዲያ የተደገፈ፣ በገንዘብ በከፍተኛ ገንዘብ የተደገፈ፣ በቴክኖሎጂ የተደገፈ፣ በትጥቅ የተደገፈ ዘመቻ ነው ያለው። ይሄን ሁሉ ተቋቁማ ነው ሀገር እንግዲህ እዚህ ጋር የደረሰችው። እነዚህ ነገሮች ከውስጥም ከውጭም ተደራጅቶ እስቲ ነገር ለማተራመስ በተለይ በተለይ የአባይ ግድብ እንዳይገደብ ሰኔ 30 ላይ አርቲስት ሃጫሉን በዛ አካባቢ የገደሉት ይህንን ለመቀልበስ ነበር። ነገር ግን ለውጡ ይታገሳል። በጣም በትዕግስት ያምናል፣ በአንድነት ያምናል፣ በመደመር ያምናል። ሁሉም ኃይሎች በሰላማዊ መንገድ የድርሻቸውን ለአገር ማበርከት አለባቸው በሚል ያምናል። ነገር ግን መታገስን ትዕግስትን እንደ ፍርሃት የቆጠሩ ፈሪዎች ደግሞ አሉ።
በጎኑ ሌላ ነገር የሚያደርጉ፣ እነዛን ሁሉ የውስጥ ችግሮች ለመሻገር ጥረት የተደረገበት ሁኔታ አለ። ከዚህም አልፎ ደግሞ የኛ ማሊያ ለብሶ ለጠላት የሚጫወቱ የኛ team አባሎች አሉ። ምስጢር የሚያቀብሉ፣ የፖለቲካ ሴራ የሚሰሩ፣ የቡድንተኝነት፣ የስም ማጥፋት፣ የህዝብ አገልግሎትን ማወክ፣ ሌብነት ወዘተ የሚሰሩ የእኛም ማሊያ ለብሶ ነገር ግን ለጠላት የሚጫወቱ ተጫዋቾችም አሉ ውስጣችን። ይህ አንደኛው ችግር ነው ብሎ ነው ኮንፈረንሱ የገመገመው። እነዚህንም ችግሮች በአግባቡ ገምግመን እርምጃ፣ የመስተካከያ እርምጃ በኋላ ላይ ያነሳለሁ፣ የመስተካከያ እርምጃ የተወሰደበት ሁኔታ አለ። ስለዚህ እነዚህ ከላይ ቅድም ያነሳናቸው ነገሮች ለውጦቹ በራሳቸው መንገድና በተቀመጠለት አቅጣጫ በፍጥነት እንኳን ምንም እንኳን እየተጓዙ ቢሆንም በዛው ልክ ደግሞ ለውጡን ለማደናቀፍ፣ ለመቀልበስ የሚሰሩ ሌት ተቀን የሚሯሯጡ ኃይሎችም ከውስጥም ከውጭም ተደራጅቶ በተለያዩ ጊዜ ግድያዎችን፣ ዝርፊያዎችን፣ ማፈናቀሎችን፣ ህዝብ ከህዝብ ማጋጨት፣ የህዝብ ቤት ማቃጠል፣ መኖሪያ ማቃጠል፣ ንግድ ቤቶችን ማቃጠል ደረጃ ያውም የኛ ማሊያ ለብሶ ይህንን ማደራጀት፣ በባለ ሀብት ስም የሚያደራጁ፣ ስምሪት የሚሰጡ፣ ገንዘብ አስፈራርቶ ከተለያዩ ህብረተሰብ ክፍሎች እየተቀበሉ ለእኩይ ተግባር የሚያውሉ በርካታ ኃይሎች መኖራቸውም፣ ይሄም ደግሞ በተለይ ከውስጣችን ይህንን የሚያደራጁ የእኛን ማሊያ ለብሶ የሚጫወቱ ተጫዋቾችም ጭምር መኖራቸውን ነው በግምገማው የለየናቸው።
ይህንኑ ችግር ለመቀልበስ የተኬደበት ርቀት ምን ያህል ነው? በተለይም አሁንም ድረስ በተለይ አንዳንድ ጥያቄ አለን በሚሉ ኃይሎች ዜጎች በጣም ጉዳት እየደረሰባቸው ያሉ መሆኑ ይታወቃልና እዚሁ ጋር በተለይም በቀጣይ ምዕራፍ ወደ ሕግ የበላይነት እርምጃ ለመውሰድ የሚካሄድበት ርቀት ምንድን ነው የሚሆነው የሚለውን፣ የተላለፈው ውሳኔስ ምንድን ነው? በተለይ ከዛ ወዲህስ የታዩ ለውጦች ካሉ እንደ ማሳያ ቢገለጹ።
በጣም ጥሩ። ችግሮቹ በዚህ ደረጃ የገዘፉ ናቸው። ቅድም እንዳነሳሁት እነዚህንም ችግሮች መጀመሪያ part ወይም ምዕራፍ ላይ በመታገስ፣ በመነጋገር፣ በመቻቻል፣ በመደመር እሳቤ እንፍታቸው የሚል አቅጣጫ ነው ፓርቲያችን አሁንም የሚከተለው። ይሄን ስንል ግን ትዕግስትን እንደ ፍርሃት የሚቆጥሩ ካሉ፣ ትዕግስትን እንደ አለመቻል የሚቆጥሩ ካሉ ደግሞ ተመሳሳይ የህግ የበላይነት በተለይ በቀጣዩ ስራዎቻችን እና በፊትም ለተከሰቱ ነገሮች የህግ የበላይነት በጣም ገርም ተገዳዳሪ ነው ስንል አንዳንድ ከአገር በላይ ከህዝብ በላይ ራሳቸውን አግዝፎ ለመቅረብ የሞከሩ ግለሰቦችም ጭምር ነበሩ። ፓርቲ ብቻ አይደለም፣ በፓርቲ ስም ብቻ መንቀሳቀስ አይደለም። ግለሰቦችም አሉ ከአገር በላይ ከህዝብ በላይ ራሳቸውን አድርጎ የሚቆጥሩ፣ ስለ ህዝብ ደንታ የሌላቸው፣ ስለ ህዝብ ጥቅም ምንም ጉዳይ የሌላቸው ኃይሎች አሉ። ከዚህም አልፎ ደግሞ በአገር ጉዳይ ከሌሎች ባንዳዎች ጋር በማበር አገርን ለማተራመስ ለትርምስ ያበቁ፣ እንደምታውቀው በቅርብ ጊዜ እና በቅርብ ርቀትም የተከናወኑ የህዝብ ግጭቶች ሃይማኖታዊ መልክ እንዲይዙ የማድረግ፣ የብሔር መልክ እንዲይዙ የማድረግ፣ የማቃጠል፣ የማውደም፣ የሰው ነፍስ መግደል ውስጥ የተሳተፉ ኃይሎች አሉ። ስለዚህ ምንድነው እነዚህን ነገሮች ስርዓት ለማስያዝ ከአሁን በኋላ ያለምንም ቅድመ ሁኔታ የህግ የበላይነት መከበር አለበት የሚል አቋም ላይ ነው የደረሰው። ይሄን ስንል ማንም ሆነ ማንም ከህግ በላይ አይደለም። ስለዚህ በህግ ጥላ ስር መሆን አለበት። ባጠፋው ልክ መጠየቅ መቻል አለበት። ያ ካልሆነ አገር እያፈረስን ነው ያለነው፣ አገር ነው እየጠፋ ያለው በሚል ይሄ አንደኛው የመጨረሻ አቋም የተያዘበት ሁኔታ አለ። ሁለተኛ የህዝብ ደህንነት እና ሰላም ማስጠበቅ፣ እዚህ ላይም ካሁን በኋላ ማንኛውም አካል ጥያቄ ካለው፣ ሀሳብ ካለው፣ ሌሎች ፍላጎቶች ካሉ በሰላማዊ መንገድ መታገል ይችላል። በሩ ክፍት ነው። 360 ዲግሪ ነው በራችን ክፍት ነው። ከዚህ ውጭ ግን የሚደረጉ ማናቸውም ነገሮች ህገወጥ ተግባር፣ ህገወጥ ዘረፋ፣ ማቃጠል፣ የሰው ህይወት ነፍስ ለማጥፋት የሚንቀሳቀሱ ኃይሎች ካሉ መንግስት ያለምንም ቅድመ ሁኔታ የህዝብ ደህንነት እና አገርን ከማዳን አንጻር እርምጃ ለመውሰድ እና ፓርቲውም በዚህ ልክ አመራር ለመስጠት ቁርጠኝነቱን ያሳየበት ወቅት ነው ብለን መውሰድ እንችላለን። ሌላው ሶስተኛ ከኢኮኖሚ አንጻር የተቀመጡ ነገሮች ናቸው። ምክንያቱም ህዝብ መጀመሪያ ደህንነቱ መጠበቅ አለበት፣ የህግ የበላይነቱ መከበር አለበት። ከዛ ወረድ ስል ደግሞ በልቶ ማደር አለበት። በዚህም በኢኮኖሚ ላይ በተለይ ምርትና ምርታማነትን ከማሳደግ አንጻር ግብርና ላይ የምንሰራቸው ስራዎች ትኩረት ሊያገኙ ይገባል የሚል አቅጣጫም ተቀምጦ በዛ እየተሰራ ነው። ስራ አጥነትን ከመቅረፍ አንጻር፣ የኑሮ ውድነትን ከመቀነስና ከማስተካከል አንጻር እና ሌሎች በርካታ ዘርፎች ላይም ትኩረት ተሰጥቶ እንዲሰራ ውሳኔ የተላለፈበትና በዚህም በርካታ ሰዎች በዚህ ውስጥ እጃቸው አለባቸው የተባሉ ከአክቲቪስት፣ ከፖለቲካ መሪ፣ ከባለ ሀብት፣ ከሌላም ለህግ ቀርቦ እየታዩ ያሉበት ሁኔታ ያለና አሁን በተነጻጻሪ አንጻራዊ ሰላም በክልላችን በተለይ በሀገራችን በተለይ ችግሩ የሚታይባቸው ኦሮሚያ ክልል የተወሰኑ ዞኖችና ወረዳዎች ላይ የታዩትን ነገሮች ፓርቲው በጥንቃቄና በትኩረት ሰጥቶ እየሰራ መሆኑን ነው ፓርቲው የገመገመው።
በተለይም በእነዚህ በተከሰቱ ግጭቶች ዙሪያ ላይ ቀጥተኛ ተሳትፎ ያደረጉ አመራሮች ላይም ውሳኔ ተላልፏልና በተለይም እነዚህ አካላት የሚፈልጉትን ጥያቄ በፓርቲ ውስጥ ከማስተጋባት አኳያ፣ ከዲሞክራሲ መተጋገል አኳያ የነበራቸው ዝንባሌ ምንድን ነው? ፓርቲ ውስጥ ፍላጎቱና ለዛ የነበረው ምህዳር ምን ይመስል ነበር?
አሁን ያለንበት ዘመን የዲሞክራሲ ዘመን ነው። የፈለግከውን መደገፍ የፈለግከውን ደግሞ መቃወም የምትችልበት ምህዳር ነው ያለው። በጣም ሰፊ የሆነ ምህዳር በውስጠ ፓርቲም ከፓርቲ ውጭ እንደምታየው እዚሁ ፊት ለፊታችን ሚዲያ አቁሞ ከፈለኩ documentary ፊልም ይሰራሉ ስም ለማጥፋት መንግስታችን 24 ሰዓት ይሳደባሉ። እነሱን ሀሳብ ከደገፍክ አንተ ወይ ጀግና ትባላለህ፣ ካልደገፍክ ወይ ሌባ ትባላለህ፣ ወይ ገዳይ ትባላለህ። Script ጽፎ documentary ሰርቶ እንደፈለጉ ያወሩባል። ዲሞክራሲያችን በዚህ ድረስ የሰፋ በዚህ ድረስ ውስጣዊ ዲሞክራሲ ለፓርቲ አባላቶችም non party አባል ለሆኑ አካላትም በዚህ ደረጃ ዲሞክራሲ ውስጣዊ ዲሞክራሲ እየሰፋ ነው። ስለዚህ ምንድነው በተለይ ሁለት ማሊያ ለብሰው የሚጫወቱ ተጫዋቾች በተለያዩ ጊዜ ለመምከር ሞክረናል። ሀሳባቸውን እንዲያቀርቡ አድርገናል። ነገር ግን ያው የተሰጣቸው ተልእኮ ነው። ተልእኳቸውን ለመፈጸም ወደ ኋላ አላሉም። አንዳንዱ አንተ ቀን ቀን የምትነጋገረውን በጋራ የምታወራውን ማታ ማታ ሄዶ ተደብቆ ጥቁር መነጽር አድርጎ ኮፍያ አድርጎ ጃኬት ያደርግና ማታ ሄዶ ያልሆነ ቦታ እንትን ስል ያድራል። አንዳንዱ እዚህ ሆኖ አገልግሎትን ያውካል፣ ህዝብ እንዲቆጣ የህዝብ አገልግሎት ያደርጋል። አንዳንዱ ደግሞ ከአንዳንድ ኃይሎች ጋር በመተባበር ስምሪት ይሰጣል። እነዚህ ዝርፊያ፣ ማቃጠል፣ የሰው ነፍስ የሚያጠፉ ኃይሎችን የማደራጀት፣ የማሰልጠን፣ የማሰማራት ስራም የሚሰሩ ነበሩ። ከነዚህ ተግባራቸው እንዲመለሱ ተደጋጋሚ ውይይት ተደርጓል። ተደጋጋሚ ግምገማ ተደርጓል። ቁጥጥር ስር ገብቶ ክስ የተመሰረተባቸውም አሉ። ገና እየተጣራ በሂደት ላይ ያሉ መረጃዎች እየተጣሩባቸው ያሉ ግለሰቦች አሉ። ወደፊትም ደግሞ የሚጣራ አለ። ስለዚህ ምንድነው ይህንን ነገር በእኛ ውስጥ በተደጋጋሚ መብታችሁን ወጥታችሁ ማንንም join አድርጋችሁ የመቅረብ ከዚህም አልፋችሁ አንዳንዱ በአንዳንድ የሌላ ጎራ ሚዲያ ሲያሞግሳቸው ጀግና አድርጎ ሲያቀርባቸው፣ ሌላውን ደግሞ ጠላት አድርጎ ገዳይ አድርጎ ዘራፊ አድርጎ በጻፉት script ና ድራማ ልክ የሚተውኑ በርካታ ተዋናዮች አሉ የሚከፈላቸው። ስለዚህ እነዚህን ሁሉ ለማስታገስ ሞክረናል። ከዚህም አልፎ የሚሄዱ ካሉ ግን በእኛ ውስጥም ሚዲያዎችም ላይ አንዳንድ ጽንፈኛ ሚዲያዎችም ላይ እርምጃ የተወሰደበትና እንዲዘጉ የተደረጉ አሉ። ከግለሰቦችም ከአክቲቪስቶችም ከኛ አመራሮችም ከውስጣችንም እስከ ታች ድረስ እስከ ቀበሌ ድረስ ተክዶ በቁጥጥር ስር ውሎ የማጣራትና ለሕግ ማቅረብ የሕግ የበላይነት ቅድም ያልነው ከማድረግ አንጻር እየተሰራ ያለ ስራ አለ። ጅምር ነው፣ አልጨረስንም። አሁንም ይቀጥላል ማለት ነው።
ያለፉት 2 ዓመታት በርካታ ፈተና ሆኖ የተስተዋለው ደግሞ የዚህ የአመራር ለውጥና ሽግሽግ ነው። በሀገሪቱ ታሪክ ታይቶ በማይታወቅ መልኩ ከሚኒስትሮች አንስቶ እንግዲህ እስከ ታችኛው እርከን ድረስ በጣም በርካታ ልውውጦች የታዩበት ነው ያለፉት ዓመታት። የዚህ መሰረታዊ ችግር ምንድን ነው? ፓርቲው እንዴት አይቶታል? በቀጣይስ እንዴት ነው ለማስተካከል የታሰበው?
ለውጡ ሪፎርም ነው። ሪፎርም ማለት በነበረው ውስጥ ችግሮችን እያረሙ መጎልበት ያለባቸው ወረቶች ካሉ ደግሞ እንዲጎለብቱ እንዲስፋፉ የተደረገበት ሁኔታ ነው እንጂ አብዮት አይደለም የተካሄደው። አብዮት ማለት ሙሉ በሙሉ የነበረውን ለውጡን የሚቃወሙ እንቅፋት የሚሆኑ ኃይሎችን አስወግደ አስረ በአዲስ መልክ በአዲስ ፖሊሲ መቀጠል፣ ያ አይደለም የተደረገው። ያ በደርግ ጊዜ ተካሂደዋል። ከዛ በፊትም አንድ ጊዜ ተካሂደዋል። በአጠቃላይ በዓለም ስታይ revolution አብዮት የምንለው አገሪን አይጠቅምም። አገሪን የሚጎዳ ነገር ይበዛበታል። ሁልጊዜ ከዜሮ መጀመር ማለት ነው። ያ ማድረግ አልተፈለገም። በሰላማዊ መንገድ ሪፎርም የማድረግ ስራዎች ነው የተካሄዱት። በፓርቲ ውስጥም በኢኮኖሚም፣ በፖለቲካ፣ በህግም፣ በዲፕሎማሲም ሪፎርሞች እንዲካሄዱ ነው። እንግዲህ ሪፎርም ውስጥ ያለውን ይዘን ነው በአብዛኛው የቀጠልነው። ይህን ስናደርግ በየደረጃው በአንድ ጊዜ ሁሉ ቦታ ደርሰ ለውጥ እና ለውጡን ይዘው ወደፊት መቀጠል የሚችሉ ብቁ አመራሮችን ከማግኘት አንጻር ውስንነቱ አለ። ከዚህ የተነሳ በርካታ ስምሪቶች አሉ ፓርቲ ውስጥ። ስለዚህ ፓርቲው በየጊዜው እነዚህ የሚያደርጋቸው ስምሪቶች ከሪፎርሙ አንጻር ትክክል ናቸው። ምክንያቱም በየጊዜ እያየ ተልዕኮ እየሰጠ በተልዕኮ እየገመገምክ ማን ነው በትክክል እየተወጣ ያለው እየተወጣ የሌለው ማን ነው የሚለው ነገር ነው። አንዳንዱ ሚኒስቴር ሆኖ አንዳንዱ የመንግስት መኪናና ነዳጅ ይዞ ሌላ ተግባር ሲሰራ ታያለህ። አንዳንዱ ሌላ ስምሪት ሲሰጥ ታያለህ። ስለዚህ ይሄ በሂደት ውስጥ በዙሩ ዙሩ እየከረረ ሲሄድ ለውጡ በፍጥነት ወደፊት እየቀዘፈ ሲሄድ የምታገኛቸው ችግሮች አሉ። እነዚህን ችግሮች ደግሞ በየጊዜው እየፈታቸው ትሄዳለህ። ከዚህም አልፎ ደግሞ በሌብነት ውስጥም የተዘፈቁ አሉ፣ በዝርፊያ ውስጥም የተዘፈቁ አሉ። ስለዚህ እነዚህን ነገሮች በየጊዜው እየገመገምክ እየገመገምክ እርምጃ እየወሰድክ ስምሪቶችን እያስተካከልክ የምትሄድበት ነው። ምክንያቱም በዛው ልክ ተገዳዳሪ ኃይል አለ። በዛው ልክ ደግሞ ችግሮች አሉ። እንደ ኮቪድ እና ኮቪድን ተያያዥነት ያላቸው የኢኮኖሚ ችግሮች፣ የዲፕሎማሲ አለ፣ ምን አለ፣ በርካታ ችግሮች አሉ። እነዚህን ችግሮችን ተሸክሞ አውቆ ተረድቶ አቅዶ ከህዝብ ጋር ሆኖ ታች ወርዶ ሰርቶ ወደፊት መሄድ የሚችል አመራር በአንድ ጊዜ አታገኝም። ታሰለጥናለህ። አሁን ሁለት ጊዜ ያሰልጥነናል። ስምሪት ትሰጣለህ። የሰጠውን ተልእኮ ትገመግማለህ። በአግባቡ የተወጣውን እንዲቀጥል ታደርጋለህ። ያልወጣውን ደግሞ በየጊዜው ወደፊትም የሚቀጥል ጉዳይ ይሆናል። ለውጡ በራሱ በአንድ ጊዜ የምታደርገው ነገር አይደለም። በአንድ ጊዜ ወይ እንደ ቤት ሰርተህ ጨርሰህ የምትገባበት አይደለም። It's dynamics and continuous ቀጣይነት አለው፣ ይቀጥላል። So አሁን ከላይ ጀምሮ እስከ ታች አሁንም ይቀጥላል። ከሁለትም 3 ወር በኋላ ሊደረግ ይችላል። ምክንያቱም አንድ ጊዜ አድርጌያለሁ ብለህ የምትተው ነገር አይደለም። ምክንያቱም ዓለም በለውጥ ውስጥ ናት፣ አገር በለውጥ ውስጥ ናት። ህዝባችን ለውጥ ይፈልጋል፣ delivery ይፈልጋል፣ ሰላም ይፈልጋል፣ ደህንነቱ የተጠበቀ እንዲሆን ይፈልጋል፣ የህግ የበላይነት እንዲከበርለት ይፈልጋል፣ የኑሮ ውድነቱ እንዲቀረፍለት ይፈልጋል። ይሄንን በአግባቡ ሊፈጽሙ ሊያስፈጽሙ ይዘው ወደፊት መቀጠል የሚችሉ አመራሮችን በአንድ ጊዜ ወይ ፋብሪካ አስገብተህ እንደ produce የምታደርገው አታደርግም። በሂደት ነው እያሰለጠንክ ብቃት ያላቸውን አቅም ያላቸውን ፍላጎቱ ያላቸውን በየጊዜው እያወጣ እያሰማራ እያየ ልክ እንደ እግር ኳስ ሜዳ አሰልጣኙ ቁጭ ብሎ 11ዱን ተጫዋቾች እያየ በማንኛውም ሰዓት እኮ ይቀይራል። እዚህ ጋር reserve ኦች አሉት። ስለዚህ የደከመው አለ፣ አቅም ውስንነት ያለበት ሰው ሊኖር ይችላል። ከተጫዋቾቹ ያንን እያየ ይቀይራል አሰልጣኝ። It's just like that። ስለዚህ ፓርቲው በየጊዜ ውስጡን እያረመ የአባላት ጥራቱን እያረጋገጠ የአመራር ጥራቱን በየጊዜው እያየ እያረጋገጠ እየፈተሸ የሚሄድበት የአሰራር ስራ ስለሆነ ስምሪቱም ሹምሽሩም በዚህ መልክ የተካሄደ ስለሆነ that much ከውጭ አንዳንዶቹ በነቀፌታም በትችትም እንደሚሰነዝሩ ሳይሆን ይሄ መደበኛ ወደፊትም የሚደረግና አሁንም እየተደረገ በተለይ ለውጡን አገራችን ወደ ብልጽግና በምታደርገው ጉዞ ውስጥ ትልቁ ድርሻ ይኖረዋል ተብሎ የሚታሰበው አመራር ነው። ትልቁ ድርሻ ገንዘብ አይደለም። ገንዘብ እኮ በወያኔ ዘመንም ነበረ፣ በርካታ ገንዘቦች የተዘረፉ።
መሬትም አይደለም፣ ካፒታልም አይደለም፣ ቴክኖሎጂም አይደለም። ትልቁ የሰው ኃይል ነው። የሰው ኃይል እነዚህን ነገሮች ለምሳሌ እነ ጃፓን፣ እንደነ ኮሪያ፣ ቻይና 30 40 ዓመት እኮ ከኢትዮጵያ ጀርባ ነበሩ። ከ30 40 ዓመት በፊት የነበረው ሁኔታም እኮ የነበረ ነው። ሰውም አለ፣ ካፒታልም መሬትም አለ። ነገር ግን ጠንካራ አመራር በማፍራታቸው ኮሪያ በ30 40 ዓመት ውስጥ የዓለም ስድስተኛ ግዙፍ የኢኮኖሚ ባለቤት አገር ሆናለች። ጃፓን በ50 ዓመት ውስጥ እዚህ የዓለም ትልቁና ሁለተኛ እዚህ ግባ የሚባል ተፈጥሮ ሀብት የሌላት ሀገር ግዙፉ የዓለም ሁለተኛ የኢኮኖሚ ባለቤት ነች። ቻይና 1.45 ቢሊዮን ህዝብ ይዛ እኮ ዛሬ ዓለምን almost ቀጥ አድርጋለች። ስለዚህ ይሄ ምስጢሩ ምንድነው? አመራር ነው። አመራሮች ደግሞ በአንድ ጊዜ ፋብሪካ አስገብተህ የምታመርተው ሳይሆን ሂደታዊ ነው። በሂደት ውስጥ ስምሪቱን ትቀይራለህ። ልክ እንደ አሰልጣኙ መሀል ፊት ለፊት ያለው ወደ ኋላ ሊመልስ ይችላል፣ ሊቀይር ይችላል፣ reserve መቀመጫ ላይ ሊያደርግ ይችላል። እንደዛ ሁሉ እዚህም ዛሬ ሚኒስትር ላይ የምታየው ሰው ቀበሌ አመራር ልትልኮ ትችላለህ። ተልኮ ነው። ወደ ክልል ልትልኮ ትችላለህ፣ ወደ ወረዳ ሄዶ፣ ምክንያቱም የሆነ contribution ያደርጋል ብለህ የምታስብበት ቦታ ነው የምታሰልፈው። ለምሳሌ በረኛ መሆን የሚችለውን አጥቂ ወይ አስገቢ ብሎ መቼም አይመድብም። ስለዚህ ያ እያየ በሂደት እያየ የምትወስዳቸው ነገር ስለሆነ ወደፊትም የሚቀጥልና ሂደታዊ በተለይ ለውጡን ከማስቀጠል አንጻር ብቻ እየተሰሩ ያሉና ሌሎቹ ደግሞ በየጊዜው ድርጅቱ ራሱን እያጠራ በአመለካከትና በተግባር የተሻለ እንዲሆን ከማድረግ አንጻር፣ እዚህ ውስጥ ደግሞ ወደ ዝቅጠት የገቡ በአመለካከትም በተግባርም ችግር ውስጥ የገቡትን ደግሞ እያጠራ እያረምክ ራሳቸውን እንዲያስተካክሉ ወደፊትም ወደ አመራር እንዲመጡ የምታደርግበት የአመራር የምልመላ የስምሪትና የስልጠና ስርዓት ነው እየተከተልን ያለ ነው። ስለዚህ ይሄ ወደፊትም የሚደረግ ተግባር ነው የሚል አስተያየት አለኝ።
በፌዴራል ደረጃ ለ5 ቀናት እየተሰጠ ያለው የአመራሮች ስልጠናና በመላ ክልሉም መጀመሩ ተስተውሏል እና ከዚህ ጋር ተያያዥነት አለው። በተለይም ምንድን ነው የዚህ ስልጠና ዓላማ የሚለውን ነገር እዚሁ ጋር እናነሳ።
ሁለት ዓላማዎች ያሉት በአመራር ግንባታ ውስጥ ሶስት ነገሮች አሉ። አንደኛ ምልመላ አለ፣ ትመለምላለህ። ለአመራርነት ብቁ የምትላቸውን ሰዎች የመመልመል ስራ ትሰራለህ። በምልመላ ወቅት ክፍተቶች ሊኖሩ ይችላሉ። ለምሳሌ የአመለካከት፣ የግንዛቤ፣ የአቅም፣ የክህሎት ችግር ያለባቸው ሰዎች ሊኖሩ ይችላሉ። የበቃ አይደለም ሁሉ ሰው። ስለዚህ በምልመላ ወቅት ያሉትን ክፍተቶች በስልጠና ደግሞ እየሞላት ትሄዳለህ፣ ታሰለጥናለህ። ሶስተኛ ካሰለጠንክ በኋላ ደግሞ ታሰማራለህ። ስለዚህ አሁን የዚህ ስልጠና ዋና ዓላማ አንደኛ በአመራሩ መካከል ከፌዴራል እስከ ቀበሌ ድረስ ያለው፣ ከላይ ፓርቲው ፕሬዚዳንት እስከ ታች አባላት ድረስ የአመለካከትና የተግባር አንድነት እንዲኖር ታስቦ ተመሳሳይ የሆነ thought በአባሎቹና በአመራሮቹ መካከል እንዲኖር ታስቦ እየተሰጠ ያለ ስልጠና ነው በአሁኑ ሰዓት። ምክንያቱም አሁን አገር የምትመራበት የመደመር እሳቤ አለ። መደመር መንገዳችን፣ ብልጽግና ግባችን ምንድን ነው? የራሱ መደመር ስንል ምን ማለት ነው? ብልጽግና ስንል ምን ማለት ነው? መሰረታዊ ብልጽግና ፓርቲን ከሌሎች ልዩ የሚያደርጉ ነገሮችስ ምንድን ናቸው? እዚህ ውስጥ የአመራሩ ሚና ምንድን ነው? ምን መሆን አለበት? እዚህ ላይ የተናበበ unity of action and thought፣ የአመለካከትና የተግባር አንድነት ከላይ እስከ ታች ያለው አመራር ውስጥ እንዲመጣ ከማድረግ አንጻር ታስቦ እየተሰጠ ያለው ስልጠና ነው አንደኛ። ሁለተኛ ተልእኮዎች አሉ። ቀጣይ በጣም ትላልቅ አገራዊ ተልእኮዎች አሉ። ይሄንን ተልእኮ ከመፈጸም አንጻር ብቃት ያላቸውን አመራሮች በምልመላ ወቅት የታዩትን ክፍተቶች፣ በስምሪትም ላይ ያገኘናቸውን ክፍተቶች በዚህ በስልጠና እንዲሞላ ከማድረግ አንጻር አዳዲስ እሳቤዎች አሉ፣ ልምዶች አሉ። የልምድ ልውውጥ የተለያዩ ዞኖች ሲገናኙ፣ የተለያዩ ወረዳዎችና ከተሞች ሲገናኙ፣ የፌዴራልና የክልሉ ሲገናኝ፣ የክልሉና የወረዳና የፌዴራል ሲገናኝ እርስ በርስ የመማሪያ መድረክም ጭምር ነው። ትማማራለህ፣ ልምድ ትለዋወጣለህ። ለዚህ ደግሞ ለቀጣዩ ተልእኮ ራስን እያዘጋጀ ትሄዳለህ። ፓርቲያችን ቀጣይ በርካታ ተልእኮች አሉት። ኮቪድን ከመከላከል አንጻር ትልቅ ተልእኮ አለ። የሀገር ደህንነትን ከመጠበቅ አንጻር ትልቅ ተልእኮ አለ። የህግ የበላይነት ከማስከበር አንጻር ትልቅ ተልእኮ አለ። የህዳሴ ግድብ የመጀመሪያ ዙር ነው። ቀጥሎ በርካታ ስራዎች አሉ። ይህንን ከመፈጸም አንጻር በርካታ አመራሮች፣ ጠንካራ አመራሮች ያስፈልጓል። ይሄ ተልእኮ አለ። የኑሮ ውድነት፣ ምርትና ምርታማነትን መጨመር፣ እና በርካታ አገራዊ ተልእኮች ስላሉ እነዚህን ተልእኮችን ከመፈጸም አንጻር ጠንካራ አመራሮችን ብቁና ይህንን ተሸክሞ ወደፊት ወደዛ ወደዚህ ሳይሉ፣ ከሚነፍሰው ንፋስ ጋር የማይነፍሱ፣ እዛም ሲደርሱ እዚህም ሲደርሱ እንደ እስስት የማይቀያየሩ፣ በአቋማቸው የጸኑ ጠንካራ ጽኑ አመራሮችን ከማፍራት አንጻር የስልጠና ዓላማ ተብሎ እነዚህ ሁለት ዋና ዋና ነገሮች ናቸው እንደ ስልጠና ዓላማ። በዚህ ምንድነው ከፌዴራልም እስከ ታች ድረስ የመጀመሪያ ዙር ከፍተኛ አመራሮች በሁሉም ክልሎች በአሁኑ ሰዓት ገብተው እየሰለጠኑ ነው። ለ5 ቀን የሚቆይ ስልጠና ነው። ስልጠናውን ክቡር የፓርቲው ፕሬዚዳንት ጠቅላይ ሚኒስትር ዶክተር አብይ አህመድ ራሳቸው present አድርጎ መጽሐፍም ተዘጋጅቶ በንባብና በገለጻ መልክ ከዛ በውይይት መልክ እና ልምዶችን በማካፈል መልክ እየተሰሩ ያሉ ስራዎች ስለሆኑ በዚህ መልክ እየተሰሩ እየተካሄዱ ያሉ ስልጠናዎች ናቸው። ስለዚህ ይህ ስልጠና እነዚህን ሁሉ gap ኦችን ይሞላል፣ እነዚህን ዓላማዎችን ያሳካል ተብሎ ነው የሚታሰበው።
አሁን ክረምቱ እየወጣ ቢሆንም አንዳንድ አካባቢዎች ላይ ደግሞ እነዚህ የጎርፍ አደጋዎች በስፋት እየተስተዋሉ ያለበት ሁኔታ አለ። የኮቪድ ወረርሽኝም በሀገሪቷ ላይ በጣም እየተስፋፋ የመጣበት ሁኔታ አለ። ከዛ ባሻገር ደግሞ በግጭት ምክንያት የተፈናቀሉ ዜጎችም እንዳሉ ሁሉም የሚያውቀው ሀቅ ነውና እነዚህን ችግሮች በቀጣይ በተለይም አዲስ ዓመት እየገባ ነው፣ ዜጎች በብሩህ ተስፋ ዓመቱን እንዲቀበሉት ከማድረግ አኳያ የዚህ ስልጠና አስተዋጽኦ ምንድን ነው? አመራሩስ እነዚህን ተግባራት ለመወጣት የሚሄድበት አካሄድ ምንድን ነው የሚሆነው?
በጣም ጥሩ። በመጀመሪያ ቀጣዩ ዓመት የሰላም፣ የደስታ፣ የብልጽግና፣ ባለፈው ዓመት ያየናቸው ነገሮች ታሪክ የሚሆኑበትና የቀጣዩ ዓመት ደግሞ የብልጽግና ዘመን፣ የወንድማማችነት ዘመን፣ የአንድነት ዘመን፣ እነዚህን ችግሮች ታሪክ አድርገን ደግሞ ብልጽግናን የምናረጋግጥበት ዘመን እንዲሆን በግሌ ምኞቴን ለመግለጽ እወዳለሁ። ችግሮቹ ፈቴን ያለፍናቸው ችግሮች አሉ። አሁንም ደግሞ የሚቀጥሉ ቀጣይ ችግሮችም ደግሞ አሉ። ለምሳሌ የጎርፍ አደጋ most probably በዚህ ክረምት የምንሻገረው ችግር ይሆናል። ነገር ግን የምንሻገረው ችግር ቢሆንም በዚህ ምክንያት የተፈናቀሉ በርካታ ወገኖቻችን አሉ። ለነዛ አስቸኳይ እርዳታና ዘላቂ እርዳታ በሁለት ፓኬጅ የተከፈለ ድጋፍ እየተደረገላቸውና እንዲደረግላቸውም ጥረት እየተደረገ ነው። ነገር ግን አሁንም ቢሆን ህዝባችን most probably ክረምቱ አልተጠናቀቀም። ቀጣይ ችግሮች ሊመጡ ስለሚችል የመጀመሪያውና ዋና ህዝቡ በተለይ ለጎርፍ ተጋላጭ የሆኑ ከሆኑ አካባቢዎች ቶሎ ብሎ አካባቢ ካለው አመራር ጋር በመተባበር ወደ ተሻለ ስፍራ move እንዲያደርግና እዛ አካባቢ ጊዜያዊና ዘላቂ ድጋፍ የሚያገኙበት ሁኔታ የሚመለከተው አካል ኮሚቴም ተቋቁሞ በሀገር ደረጃ ትኩረት ተሰጥቶ እየተሰራበት ያለ ሁኔታ አለ። ነገር ግን ዘንድሮ ክረምት almost እኛ ብቻ ጋም አይደለም፣ በሌሎች አካባቢዎችም በሌሎች ነገሮችም ትንሽ የከፋ የከፋ ጉዳት እያስከተለ ያለበት ሁኔታ ስላለ አሁንም ቢሆን ከባለፉ ችግሮቻችን ተምረን ፈጠን ብለን ከዛ የምንወጣበትና በዛው ልክ ሁሉም በያለንበት በዚህ ምክንያት ለተፈናቀሉ ወገኖቻችን ቢያንስ የምንችለውን ያህል ድጋፍ የምናደርግበት ሁኔታ ህዝቡም እዚህ ላይ ቢረባረብና መንግስት more or less ትኩረት ሰጥቶ እየሰራ ስለሆነ የመንግስት ሚና ብቻውን በቂ ስላልሆነ ሌሎችም አካላት ርብርብ እንዲያደርጉ በዚሁ አጋጣሚ ጥሪ እናስተላልፋለን። ሁለተኛ ከኮቪድ ጋር ተያይዘው ኮቪድ አሁን ዓለም አቀፍ የጤና ድርጅት እንዳስታወቀውና አንዳንድ ጥናቶችን እንደሚያመለክቱት ቢያንስ እስከ 5 ዓመት የሚቆይ ተጽዕኖ እንዳለው ይነገራል። ስለዚህ ያለን አማራጭ ጥንቃቄ እያደረግን ጥንቃቄ በተሞላበት ሁኔታ በተለይ የጤና ባለሙያዎቻችን፣ የዘርፉ ተዋናዮች እና መንግስትና አመራሩ የሚነግሩንን ነገሮች ህብረተሰባችን ሰምተን በተለይ አካላዊ መራራቅ፣ ርቀትን መጠበቅ መቻል አለብን። ሁለተኛ face mask በደንብ ማድረግ መቻል አለብን። ንጽህናችን በደንብ መጠበቅ መቻል አለብን። በተቻለ መጠን ጥንቃቄ ተብሎ የሚወርዱ ነገሮች ላይ ትኩረት አድርገን ሳንንቃቸው መተግበር መቻል አለብን የሚል መልእክት አለን። ሁለተኛ በዚህ ምክንያት የተጎዱ፣ የተፈናቀሉ፣ ከስራ ገበታቸው በርካታ የሆኑ የኢኮኖሚና ማህበራዊ ችግሮችን ነው ያስከተለው ኮሮና። በዚህ ምክንያት ደግሞ የዕለት ጉርስ ጭምር ችግር የሚሆንባቸው የህብረተሰብ ክፍሎች ስላሉ እዚህ ላይ መንግስት የድጋፍ ፓኬጅ ብሎ እየሰራበት ያለ ሁኔታ አለ። እሱን አጠናክሮ ይቀጥላል። ሁለተኛ ደግሞ የተለያዩ የህብረተሰብ ክፍሎች ከዕለት ጉርሳቸውም ጭምር አውጥቶ ጎረቤቶቻቸውን የመደገፍ ሁላችንም እሱን መቀጠል መቻል አለበት። ይሄ ጊዜ ያልፋል። ይሄ ዘመን ያልፋል። በርካታ መጥፎ ጊዜዎችን አሳልፈናል። አሁን ጫፍ ላይ ደርሰናል። Almost ሊነጋ ሲል ይጨልማል ነው። አሁን ንጋት አካባቢ የገጠመን ጨለማ እንጂ እኩለ ሌሊት ላይ ያለ ጨለማ አይደለም። ንጋት ላይ ያለ ጨለማ ሊነጋ ሲል ይጨልማል። አሁን በርካታ አጀንዳዎችን ዘግተን ዘግተን አልፈናል። አሁን ትናንሽ ችግሮች ነው የቀሩ። ይህንንም ደግሞ የኢትዮጵያ ሕዝብ፣ የሀገራችን ሕዝብ እንደ በቀደሙ ወንድማማችነትን፣ ጎረቤትነትን፣ አብሮ የመብላትን ባህል በማጎልበት፣ እርስ በርስ መተሳሰብን በማጎልበት እነዚህን ችግሮች መሻገር መቻል አለብን የሚል መልእክት ነው በዚህም በኩል በእኛ በኩል ያለው። መንግስት በሁሉም ላይ በኮቪድም ይሁን በጎርፍም ለተፈናቀሉ እና ሌሎችም ችግሮችም ጭምር፣ ይሄ ብቻ አይደለም። በግጭት ምክንያት በአንዳንድ ወረዳዎችና ዞኖች የተከሰቱ ግጭቶች አሉ። በዛ ምክንያት የተፈናቀሉ፣ ቤት አልባ የሆኑ፣ ከቢዝነሳቸው የተፈናቀሉ ዜጎቻችን አሉ። እነዛንም ጭምር አንደኛ ከአጭር ጊዜ አንጻር ድጋፍ በተለይ አልባሳት፣ የምግብ እና የድንኳን፣ parallelly ደግሞ ህብረተሰቡ አሁን በራሱ ጊዜ እያወጣ ቤት እየሰራላቸው ይገኛል። ቀጥሎ ደግሞ ቢዝነስ ጭምር እንትን ያሉ ወገኖችም ወደ ራሳቸው ቢዝነስ የሚመለሱበት ሁኔታ ሊኖር ስለሚችል እዛ ላይ in fact ሙሉ በሙሉ አልተሻገርንም። ተደራራቢ ችግሮች ናቸው አገሪቷን እየገጠማት ያለ። ታስታውሳለህ፣ ሶማሌ 2 ሚሊዮን ህዝብ ነው ኦሮሞ በመሆናቸው ያኔ ወያኔ ያፈናቀለችው። እዚህ ጉጂ ጉርጂ ታስታውሳለህ። እዚህ ወደ ምዕራብ ኦሮሚያ ቤኒሻንጉል ጉሙዝ የነበረውን፣ እዚህ ቡራዩ የነበረውን የግድያ ሙከራዎች ነበሩ። እርግጠኛ ነኝ ከአሁን በኋላ ችግሮቹ እየተቀረፉ፣ ችግሮቹ በጣም እየቀነሱ፣ ተስፋ፣ ልማት፣ ብልጽግና እየጨመረ እየተስፋፋ የሚረጋገጥበት ዓመት ይሆናል ብለን ስለምናስብ፣ ለዛውም ደግሞ ከላይ እስከታች ያለው አመራር በተናበበ መልኩ በቁርጠኝነት እየሰራ ስለሆነ ህብረተሰቡ ከዚህ አመራር ጎን በመሰለፍ ለአንዳንድ ጸረ ሰላም፣ ጸረ አንድነት፣ ጸረ ወንድማማችነት ተልእኮ ጥሪ የሚያስተላልፉ ማንነታቸው ያልታወቁ መንገደኞች የሚተላለፍ ጥሪዎች ስላሉ ለእነዚህ ጥሪዎች ጆሮውን ሳይሰጥ፣ መንገዱን ሳይዘጋ፣ ሌላ ሌላ አላስፈላጊ ህገወጥ ተግባር ውስጥ ሳይገባ፣ ችግሮችም ካሉ በሰላማዊ መንገድ ከአካባቢው እና ከራሱ አመራሮች ጋር እየተነጋገረ የራሱንና ሀገሩን ክልሉን ወደ ቀጣዩ የብልጽግና ጉዞ በሚደረገው ሂደት ውስጥ ሁሉም የራሱን ድርሻ እንዲያበረክት የሚል መልእክት ነው በእኛ በኩል ያለው።
የመጨረሻ ጥያቄ ላድርገውና በተለይም በህዝቦች ግንኙነት ዙሪያ ላይ ቀደም ሲልም ለመጥቀስ ሞክረዋል። በርካታ ጸባጫሪ ጉዳዮችን የሚያስተናግዱ አካላት አሉ። ይህን ነገር ህዝቡ እንዴት ነው ማስተናገድ ያለበት፣ የቀድሞ አብሮነቱን እንዴት ነው አዳብሮ መቀጠል ያለበት የሚለውን ነገር በደንብ በአጽንኦት ቢያነሱልን።
የኢትዮጵያ ሕዝብ አንድነት ስንል አንዳንዶቹ ከአህያ ቆዳ የተሰራ ቤት፣ ጅብ የጮኸ ዕለት የሚፈርስ ከአህያ ቆዳ የተሰራ ቤት አርጎ የሚያስብ አለ። ግን አይደለም። አንዳንዶቹ ዛሬውኑ ተነስተው ኢትዮጵያ የሚባል ነገር አገር አፍርሶ እንደፈለገ የሚያረጋት የኪስ ደሞዝ ብር አድርጎ የሚያስብ አሉ። ግን አይደለም። የኢትዮጵያ ሕዝብ አንድነቱ፣ ወንድማማችነቱ እኛ ከምናወራው፣ እኛ ከምናውቀው፣ even ታሪክም ከጻፈው በላይ ነው። ባይሆንማ በተለይ the last 27 ዓመት እኮ በብሔር ብሔረሰቦች መካከል መጠራጠር፣ ግጭት እንዲፈጠር ያልተደረገ ነገር እኮ የለም። ይሄንን እኮ ያልሰበከው ያላወራው ሬዲዮ፣ ቴሌቪዥን የለም።
ይሄንን ያላወራ እኮ አክቲቪስት ከተራ እንትን ጀምሮ እስከ አክቲቪስት ተብዬው ድረስ ያላወራ እኮ ኃይል የለም። ግን አንድነቱ በእነዚህ አይነት ንፋስና ወሬ የምናወጥ አንድነት አይደለም። በጣም ጠንካራ አብሮነት በህዝቦች መካከል አለ። በማንኛውም ጊዜ በማንኛውም ቦታ ሊሸራረፍ፣ ሊደረመስ፣ ሊፈርስ የማይችል አንድነት አለ። ይህንን አይተናል። ሩዋንዳን እኮ ያፈረሳት አንድ ተራ ሬዲዮ ነው። እኛ ሀገር እኮ 148 ሚዲያ አለ። እርግጠኛ ነኝ 148ቱም በዚህ ላይ ሰርቷል፣ በአንድም በሌላ መልኩ ከመንግስት ሚዲያ እስከ ግል ሚዲያ፣ ከተራ Facebooker እስከ አክቲቪስት ህዝብ ላይ ያልዘመተው፣ በህዝብና ህዝብ ግጭት ላይ ያልዘመተው አካል እኮ አልነበረም። ምንም ያህል ዘመቻ ቢያደርጉ ግን አልቻሉም። ዜይ ካንት። በርካታ ነገሮች ማቅረብ ይቻላል። ኦሮሚያና አማራን ለማጋጨት በጣም እንዳይለያዩ ታሪካዊ ባላንጣ አድርጎ እነዚህ የተዋለዱ የተጋመዱ የተጋቡ ህዝቦችን ታሪካዊ ጠላት አድርጎ ለመሳል ብዙ ሙከራዎች ተደርጓል። ግንቦች ተሰርተዋል። ዛሬ ህዝብ በራሱ ጊዜ ግን ግንቦቹን አፍርሶ ድልድይ ሰርቷል። በምንም መልኩ የምትለያየው አይደለም በህዝቦች መካከል። ዛሬ ከኦሮሚያ ላይ ብሔር መልክ ለማስያዝ ሙከራ ሲደረግ አብዛኛውን ህዝብ እኮ save ያደረገው ራሱ እዛ ያለው ህዝብ ነው። ከፖሊስም በላይ ከመከላከያም በላይ ከሌላም ከሌላም ኃይል በላይ እኮ ራሱ ህዝቡ ጎረቤቱ ነው በራሱ ቤት አስገብቶ ቆልፎ ያዳናቸው። ታዲያ ይሄ ማንን ነው ያደረገው? ማን ነው ያደረገው? ማንም። ያ ሁሉ ጩኸት፣ ያ ሁሉ እንትን ምንም ብዙ ሙከራ ከግለሰብ እስከ ብሔር ድረስ ለማጋጨት የተለያዩ ስያሜ ይሰጣሉ። Label ያደርጉሃል። አንድም ብሔር label አርጎ ወይ ገዳይ፣ ጨፍጫፊ፣ ዘራፊ አርጎ label የሚያደርግ ኃይል አለ። ግለሰቦችንም በዛው ልክ ሲፈልግ ኦሮሞ ያደርገዋል ተነስቶ፣ ሲፈልግ ዛሬውኑ አንድን ግለሰብ አማራ ያደርጋሉ፣ ሲፈልግ ሌላ ያደርጋሉ፣ ሲፈልግ ገዳይ ያደርጋሉ። ምንም የማይደረግ ነገር እኮ የለም። ያልተደረገ ጭቦ የለም በዚህ ምድር ላይ። ነገር ግን ህዝቦች የነበራቸው ታሪካዊ ትስስር፣ አንድነት፣ ወንድማማችነት፣ አብሮነት ከዚህ በላይ ስለሆነ እኛ ከምንለውና ከምናስበው በላይ ስለሆነ አልተሳካም። ነገም ይለፋሉ፣ ይጥራሉ፣ ይሞክራሉ፣ ግን አይሳካላቸው። ይህም በተግባር ህዝቡ አስመስክሯል። Even ችግር የተከሰተበት ቦታ የሚባለው ሻሸመኔም ጭምር ህዝቡ አስመስክሯል። ህዝብን የማይወክሉ፣ ማንንም ሃይማኖት የማይወክሉ፣ ማንንም ብሔር የማይወክሉ ጠብ ጫሪዎች አሉ፣ ሴረኞች አሉ፣ ሸረኞች አሉ። በገንዘብ ኃይል የተደገፈ፣ በቴክኖሎጂ የተደገፈ ህዝብን ከህዝብ ለማጋጨት ሃይማኖት መልክ እንዲይዝ የማድረግ፣ ከዛ በሃይማኖት ግጭት እንዲፈጠር በአንድም በሌላ መልኩ አገሬን የማተራመስ፣ ይሄን ሲያደርጉ እዛ ጋር አይደለም ለመብቃት አይደለም፣ አገሬን የማተራመስ እና ከቻሉ ደግሞ ወደ ስልጣን የመምጣት መምጫ አድርጎ የሚጠቀሙበት አሉ። ይሄ በፍጹም አይቻልም። ካሁን በኋላ ሀገራችን የማንም እንትን የሚያተራምሳት አገር አይደለችም። ማንም የሚያተራምሳት አገር አይደለችም። በማንም ጥሪ እንትን የሚደረግ አይደለም። ስለዚህ ምንድነው አንደኛ ከህዝብ የሚጠበቀው ማንም የትም ቁጭ ብሎ ራሱ የተሻለ ኑሮ እየኖረ፣ የተሻለ ህይወት እየኖረ፣ ልጆቹን እያስተማረ የድሃውን ልጅ ለእሳት የሚማግድበት ምንም ምክንያት ሊኖረው አይገባም። በቃ ሊላቸው ይገባል ህዝቡ። አንድ ሁለተኛ መንገድ፣ ሱቅ፣ ይሄ የልማት ስራዎች ሲጀመር ራሳችንም ኢኮኖሚ በራሱ በኮሮናና በተለያዩ ምክንያት ተዘግቷል። በእንቅርት ላይ ጆሮ ደግፍ እንዳሉት ሁሉ እኛ ደግሞ ከተጨመርንበት አደጋ። ስለዚህ እርግጠኛ ሁን፣ አንድም ሰው ለአንድ ሰው 1 ኪሎ ቡና ገዝቶ የሚሰጥ ሰው የለም። ኦሮሞ ኦሮሞ እያለ የሚያለቅስ መዓት ሙሾ አውራጅ ለቀስተኛ አለ። ነገር ግን ለኦሮሞ አንድ ብርጭቆ ውሃ የሚያቀብል እስካሁን አላየንም። ኃላፊነት ስትሰጠው ኃላፊነቱን ሳይወጣ ሲቀር ስታነሳው ኦሮሞ ኦሮሞ እያለ የሚጮህ አለ። ኃላፊነት ላይ ያለ ግን አንድ ነገር እኮ ለህዝቡ እኮ contribute ያላደረገ ግን ህዝቡን ከህዝብ ለማጋጨት፣ ህዝብን ከመንግስት ለማጋጨት ዋና ተዋናይ ሆነው ይገኛሉ። ስለዚህ ህዝቡ ይህንን መጠንቀቅ አለበት። ከነዚህ ከማንኛውም ጸረ ሰላም፣ ጸረ ልማት፣ ጸረ አንድነት፣ ጸረ ወንድማማችነት፣ ጸረ ብልጽግና ጉዞ ህዝቡ አሁን ዋጋ ከፍሎ ነው ይህንን ለውጥ ያገኘው። ዛሬ በራሱ ዋጋ ህይወት ዋጋ ከፍሎ ከመሀል ሀገር ያባረራቸውን ዛሬ ወደ ስልጣን ለመመለስ የሚሯሯጡ ኃይሎች አሉ። አይቻልም ማለት ይገባል። ህዝቡ ይብቃችሁ፣ ኢናፍ ይብቃችሁ ልላቸው ይገባል። አንዴ ነው። ሁለተኛ አመራሩን በየደረጃ ያለው አመራር ሳይፈራ ኃላፊነቱን መወጣት አለበት። ለዓላማ መሞት እኮ ምንም ማለት አይደለም። ለዓላማ ዓላማችን ብልጽግና ማረጋገጥ ነው። ወንድማማችነትን ማጠናከር ነው። አብሮነትን ማዳበር ነው። ልማትን ማረጋገጥ ነው። ከሌቦች መንጋጋ እቺ ነገር አውጥተን ዛሬ የህዝቦች በመፈቃቀር በአንድነት ህብረ ብሔራዊነት የተከበረባት ሁሉም እኩል እንትን የሚልባት አገር የመፍጠር አጀንዳ ነው አጀንዳችን። ከዚህ አጀንዳ ጎን ህዝቡ ሊሰለፍ ይገባል። መስማት የለበትም፣ መስማት የለበትም። እዚህ ላይ በየደረጃው ያለው አመራር ጠንክሮ የህግ የበላይነቱን ማስከበር፣ ደህንነቱን ማስከበር ከህዝብ ጎን ነው። ከዚህም አልፎ ደግሞ የጋራ የሆኑ የልማት ስራዎች ላይ ሁሉም ርብርብ ሊያደርግ ይገባል። ለዚህ በፍጹም ጆሮአችንን ሳንሰጥ በጋራ ሆነን ከአሁን በኋላ አገራችንም ክልላችንም የማንም ወንበዴ ጥሪ መፈንጫ ሜዳ ሳትሆን የልማትና የብልጽግና ሜዳ ብቻ፣ የአንድነትና የሰላም ሜዳ ብቻ እንድትሆን በዚህ አጋጣሚ ጥሪያችንን ለማስተላለፍ ነው። አመሰግናለሁ።
ደህና፣ እንግዲህ አዲሱ ዓመት ከተሞከረብን ጭቡ ሁሉ ወጥተን ዜጎች በመፈቃቀርና በአንድነት የሚኖሩበት ዓመት እንዲሆንልን እንመኛለን። አቶ አወሉ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ በወቅታዊ ጉዳይ ላይ ትኩረቱን ያደረገው ዝግጅታችን ይህን ይመስል ነበረ። እናንተም አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን።